በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን፣ ብዙ በደላችንን፣ ብዙ ተንኮላችንን ሳያይ ሳይመለከት እንድናመሰግነው፣ ስሙን እንድንጠራ፣ እንድንዘምር፣ እንድንጸልይ የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆች፣ የእግዚአብሔር ልጆች፣ የድንግል ማርያም የአደራ ቃል ኪዳን ልጆች እግዚአብሔርን ለማመስገን በስሙ ተሰባስባችሁ የጽድቅ ስራ ለመስራት ቤተ መቅደሱን ለማነጽ የተዋህዶ ሃይማኖትን አንድነቷን ለማስጠበቅ ተሰባስባችሁ የእግዚአብሔርን ቃል የምትሰሙ ሁሉ እንኳን በዛሬው ዕለት ታስቦ ለሚውሉ ዓመታዊ የሆነ ወርሃዊ በዓል እንኳን በሰላም በፍቅር አደረሳችሁ። በዚህ ሰዓት፣ በዚህ ዘመን፣ በዚህ ወቅት እግዚአብሔርን በአንድነት ማመስገን እጅግ መታደል ነው። አንደበትን ለምስጋና ማዘጋጀት እጅግ መታደል ነው። እጅግ መባረክ ነው። መንፈሳዊ ልጆች እጅግ መባረክ ነው። እጅግ መቀደስ ነው። እጅግ የሚያስቀና ነው። በዚህ ዘመን በዚህ ወቅት ቤተ መቅደሱን ለማሰራት ገዳማትን ለማነጽ መሰባሰብ የሚያስቀና ነገር ስለሆነ ደስ ይበላችሁ መንፈሳዊ ልጆች። እንግዲህ ጾመ ነነዌ ነው፣ ሁለተኛ ቀናችን ነው ዛሬ። በትንቢተ ዮናስ ምዕራፍ 3 ቁጥር 1 ላይ እግዚአብሔር ያስተምረናል። እንዲህ ይለናል። የእግዚአብሔር ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ ይላል። የእግዚአብሔር ቃል በሕይወታችን ይምጣ። መንፈሳዊ ልጆች የአባቶች አባቶችን የባረኩ ቅዱሳን መላእክት ወደኛ ሕይወት መጥተው ይባርኩን። የእግዚአብሔር ቃል ሁሌም ወደኛ ሕይወት ይምጣ። መንፈሳዊ ልጆች እግዚአብሔርን ሰው ከያዘ አሸናፊ ስለሆነ ማለት ነው። እኛ ክርስቲያኖች እግዚአብሔርን ከፊት ለፊት አድርገን መከራ ቢመጣ፣ ጭንቀት ቢመጣ፣ ረሃብ ቢመጣ፣ ችግር ቢመጣ እኛ አሸናፊዎች ነን። ማንን ይዘናል? እግዚአብሔርን ይዘናል። ማንን ይዘናል? ድንግል ማርያምን ይዘናል። ማንን ይዘናል? ቅዱሳን መላእክትን፣ ቅዱሳን ጻድቃን ሰማዕታትን፣ የእግዚአብሔር ወዳጆች የሆኑትን ይዘናል። ስለዚህ እግዚአብሔርን የያዘ ሰው ደግሞ ሁሌም ያሸንፋል ማለት ነው። ስለዚህ የእግዚአብሔር ቃል ሁለተኛ ጊዜ ወደ ዮናስ እንዲህ ሲል መጣ ይላል። ዮናስ በእግዚአብሔር የተመረጠ ነቢይ ነው። እግዚአብሔር የመረጠው ነቢይ ነው። በዮናስ አማካኝነት የነነዌ ሰዎች ቃሉን ሰምተው ድምፁን ሰምተው ንስሐ ገብተው ከእግዚአብሔር ጋር እንዲታረቁ የተመረጠ ነቢይ ነው። በዮናስ አማካኝነት እንዲድኑ እግዚአብሔር ወደ ነነዌ ሰዎች፣ ወደ ነነዌ ከተማ፣ ኃጢአት የበዛባት፣ ችግር የበዛባት፣ ፍቅር የጠፋባት ከተማ ዮናስን ልኳል። እንዲህ ሲል ተነስተህ ወደዛች ወደ ታላቂቱ ከተማ ወደ ነነዌ ሂድ ይላል። የምነግርህንም ስብከት ስበክላት አለው፣ ስበክላቸው አለው። ተነስተህ ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ ይላል። ነነዌም የ3 ቀን መንገድ ያህል እጅግ ታላቅ ከተማ ነበረች። ዮናስም የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመረ። ለምን? እግዚአብሔር ከዮናስ ጋር ስለሆነ። ለምን? ዮናስ ሲሄድ በባህሩም ሲሄድ ብቻውን አይደለም፣ እግዚአብሔር አብሮት አለ። መንፈሳዊ ልጆች እግዚአብሔር ከዮናስ ጋር አብሮ አለ። ዮናስ ወደ ባህሩ ሲወረወርም ማን አብሮት አለ? እግዚአብሔር አብሮ አለ። ዮናስ ወደ መርከቡ ሲሳፈር ማን አብሮት አለ? እግዚአብሔር አብሮት አለ። እንዴ እግዚአብሔር በሕይወታችን ውስጥ ይኖር። መንፈሳዊ ልጆች፣ እግዚአብሔርን የያዘ ሰው ያሸንፋል። ሁሌም እኮ ዮናስ ወደ ባህሩ ጥልቅ ሲወረወር እግዚአብሔር አብሮት አለ እና ወደ ነነዌ ከተማ ሄደ። ፈጥኖ በፍጥነት ሄደ፣ በመንፈስ ቅዱስ ሄደ። እግዚአብሔር አብሮት ስላለ መንገዱ ለ3 ቀን ያህል እጅግ ሩቅ ነበር። ነገር ግን ዮናስ በአንድ ቀን ደርሷል። ለምን? እግዚአብሔር አብሮት ስላለ ማለት ነው። ዮናስም የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመረ። ጮኸም፣ በ3 ቀን ውስጥ ነነዌ ትገለበጣለች አለ። የነነዌ ሰዎችም እግዚአብሔርን አመኑ ነው የሚል። እግዚአብሔርን አመኑ። በእውነት ሲሰበክላቸው ባንዴ እግዚአብሔርን አመኑ። በእውነት እንዲህ አይነት ሕይወት ለኢትዮጵያ ያድልልን። የነነዌ ሰዎች ዮናስ ጮሆ ንስሐ ባትገቡ፣ ራሳችሁን ለካህን ባታስፈትሹ፣ ወደ እግዚአብሔር ባታለቅሱ፣ ከኃጢአታችሁ ባትቆጠቡ፣ ከተለያየ ክፋታችሁ ተንኮላችሁ ባትቆጠቡ ነነዌ ትገለበጣለች፣ ትቃጠላለች፣ እሳትም ከሰማይ ወርዶ ይበላታል ብሎ በሰበከ ሰዓት የነነዌ ሰዎች ባንዴ አመኑ፣ ራሳቸውን ለንስሐ አዘጋጁ። በእውነት ዛሬ እንደ ነነዌ ሰዎች ምንጾምበት ዘመን ነው፣ ምንጸልይበት ዘመን ነው፣ ምናለቅስበት ዘመን ነው። በእውነት ዛሬ የእውነት ቃል ሁሌም ይመራል። መንፈሳዊ ልጆች፣ ሰዎች እውነቱን ስንነግራቸው አይወዱንም። ዮናስም ሲሰብክ ንስሐ ግቡ በፍጥነት ነው ያላቸው። በ3 ቀን እግዚአብሔርን አመኑ፣ ለጾም አዋጅ ተነገሩ፣ ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ ነው የሚለው። ማቅ ለበሱ። በእውነት ምዕራፍ 3 ቁጥር 1 ጀምራችሁ ስታነቡት እንዲህ ይለናል። ተራ ቁጥር ላይ 5 ላይ ስናነብ የነነዌ ሰዎች እግዚአብሔርን አመኑ አለ፣ ለጾም አዋጅ ነገሩ፣ ከታላቁም ጀምሮ እስከ ታናሹ ድረስ ማቅ ለበሱ ይላል። ማቅ ለበሱ። በእውነት እግዚአብሔር ሆይ ስማን አሉ። እግዚአብሔር ሆይ በድለናል ይቅር በለን አሉ። እግዚአብሔር ሆይ መሐሪ ነህ፣ ይቅር ባይ ነህ። አንተ ወደዚህ ምድር የመጣኸው እኛን ለኃጢአተኞች ስለሆነ ለምስኪኖች ስለሆነ እባክህ ይቅር በለን። እባክህ በነቢዩ በዮናስ አማካይነት ይሄው ተሰብከናል፣ ቃሉን ሰምተን ንስሐ ገባን፣ ይቅር በለን እባክህ ብለው የነነዌ ሰዎች ከንጉሱ ጀምሮ ከገዢዎች ጀምሮ እስከ ታናሹ ድረስ ማቅ ለበሱ፣ አመድ ላይ ተኙ ነው የሚላቸው መንፈሳዊ ልጆች። እግዚአብሔር ይህንን ሕይወት ለሁላችን ያድለን። እግዚአብሔር ይህንን ሕይወት ለኢትዮጵያ ያድላል። እግዚአብሔር ይህንን ሕይወት ለዓለሙ ሁሉ ይስጥልን። ዛሬ ዓለም ሰላም የጠፋ ምን ይመስላችኋል? ኃጢአታችን በዝቶ እኮ ነው። በደላችን በዝቶ እኮ ነው። አንዱ አንዱ ይገድለዋል፣ አንዱ አንዱ ያሳድደዋል። በእውነት ዛሬ ቤተክርስቲያናችን ስደት ላይ ነው ያለች። ልታውቁት የሚገባ መንፈሳዊ ልጆች፣ ቤተክርስቲያናችን ዛሬ ስደት ላይ ነው ያለችው። ዛሬ ሲፈልግ አንዱ ወጥቶ የሚፈነጥዝባት፣ እኛም አንድ ሆነን እንዳንቆም ከፋፈሉን፣ ከፋፍለውናል። አንተ ከዚህ ወገን ነህ፣ አንተ ከቀያፋ ነህ፣ አንተ ከጳውሎስ። በእውነት እኛ የተዋህዶ ልጆች ነን። በአንድነት ልንጾም በአንድነት ልንቆም ያስፈልጋል። በዚህ ሰዓት በዚህ ዘመን በእውነት ኦንላይን ሳይቀር በስደት ነው ሰዎች እንዲከፋፈሉ እያደረጉ እኮ ነው። በእውነት እኛ የተዋህዶ ልጆች ነን። በእውነት ሁሌም ለእውነት ቃል እንቁም፣ ሁሌም ለእውነት እንኑር። መንፈሳዊ ልጆች እናንተ በስደት ሁናችሁ እንድታመሰግኑ እኮ የፈቀደላችሁ እግዚአብሔር ነው። እንድትዘምሩ እኮ የፈቀደላችሁ እግዚአብሔር ነው። ቤተ መቅደሱ እንድታንጹ፣ ለቤተ ክርስቲያን እንድትቆሙ፣ ገዳማትን እንድትረዱ የፈቀደላችሁ እኮ እግዚአብሔር ነው። እናንተማ ስትሄዱ ሌላ ነገር እናመቻቻለን ብላችሁ ነበር የሄዳችሁ። በእውነት ሕይወታችንን ኑሯችንን እናስተካክላለን ብላችሁ እኮ ነው የሄዳችሁ መንፈሳዊ ልጆች። ስለዚህ በአንድነት ልንቆም ያስፈልጋል። ዛሬ ቤተ ክርስቲያኒቱ ስደት ላይ ናት። ዛሬ ኃጢአታችን በዝቶ በደላችን በዝቶ በእውነት ይቀደሳል፣ በእውነት ይዘመራል። ለምን እግዚአብሔር አልሰማንም ብለው ብዙ ሰዎች ያንጎራጉራሉ። እግዚአብሔር እንዲሰማን በቀና መንፈስ ንስሐ ገብተን እንጹም፣ እንጸልይ፣ እንስገድ። ምናየው ወንድማችን እንውደደው፣ ምናያት እህታችን እንውደዳት። ሰው የሚያየውን ወንድሙ ሳይወድ እግዚአብሔርን ሊወድ አይችልም። በየትኛውም መስፈርት ምታያት እህቷን ካልወደደች እግዚአብሔርን በየትኛውም መሰረት ልትወድ አትችልም። ምንተያየው መዋደድ አለብን፣ መፋቀር አለብን።
ስለዚህ አንድ ስንሆን ቤተክርስቲያኒቱን እንጠብቃታለን ማለት ነው። ዛሬ ቤተክርስቲያኒቱ ስደት ላይ ናት። ዛሬ ቤተክርስቲያኒቱ እየተቃጠለች ነው። በእውነት መናፍቃን ያቃጥሏታል። እኛ የተዋህዶ ልጆች ደግሞ በአንድነት ሆነን እየሰራናት ነው። ልንሰራት ይገባል። ልናድሳት ያስፈልጋል መንፈሳዊ ልጆች። ስለዚህ የነነዌ ሰዎች ከቅስፈት የዳኑት ዮናስ ያስተማራቸውን ስለሰሙ ነው። ቶሎ ንስሐ ገቡ፣ ቶሎ ተመለሱ። ዮናስን አዳመጡት፣ ሰሙት። በተሰበረ መንፈስ በተሰበረ ልቦና ወደ እግዚአብሔር ጮሁ፣ አለቀሱ። እባክህ ይቅር በለን ማረን ብለው ወደ እግዚአብሔር ጮሁ። መንፈሳዊ ልጆች ልንጮህ ያስፈልጋል። ማረን፣ ይቅር በለን፣ መሐሪ ነህ፣ ይቅር ባይ ነህ ልንለው ያስፈልጋል። መንፈሳዊ ልጆች በእውነት ዛሬ እኔ አዝናለሁ። በቤተ መቅደስ ሰዎች ሳይቀር መከፋፈሉ አለ። በእውነት ምን ያደርግልናል? ዛሬ እኛ አንድነት የተዋህዶ ልጆች አንድነት ስለሌለን እኮ ነው ቤተክርስቲያን እየተቃጠለች ያለች። እርስ በራሳችን ሽኩቻ ስላለ እኮ ነው ቤተክርስቲያኒቱ እያሳደዷት ያሉ በእውነት። ስለዚህ ቤተክርስቲያኒቱን አንድ ነው ልንጠብቃት ያስፈልጋል። በዚሁ አጋጣሚ በአንድነት ቁመን ማለት ነው። እኛ ሀገራችን በሰማይ ነው። ስንት ዓመት ልንኖር ነው? እዚህ ምድር ላይ ፎቁ፣ ሀብቱ፣ ንብረቱ ያልፋል፣ ይጠፋል። በአንድ ቀን ይጠፋል መንፈሳዊ ልጆች። ስለዚህ ይሄ ለሚጠፋው ሀብት፣ ለሚጠፋው እንደ ጧት ጤዛ ለሚረግፈው ሀብት፣ ለምድራዊ ሀብት ለምን ሰው ኃጢአት ይሰራል? ለምን ሰው በደል ይበድላል? ማያልፈውን ነቀዝ የማይበለውን ሌቦች የማይሰርቁትን ወንበዴዎች የማይዘርፉትን ለምን በሰማይ ቤት አናዘጋጅም? አንሰበስብም? መንፈሳዊ ልጆች ይህን ድምጽ የምትሰሙ ሁሉ የእግዚአብሔር ልጆች የነነዌ ሰዎች የዮናስን ስብከት ሰምተው ነው ባንዴ ሄዳኑ ንስሐ የገቡ የተጸጸቱ፣ እግዚአብሔር ሆይ ይቅር በለን አሉ። መሐሪ ነህ፣ ይቅር ባይ ነህ፣ ይኸው ከኃጢአታችን ተመልሰናል አሉ። ከኃጢአት ተመለስነን ልንል ያስፈልጋል። ንስሐ ልንገባ ያስፈልጋል። እርስ በራሳችን ልንዋደድ ያስፈልጋል። በዚህ ሰዓት ዓለም የተረበሸችው፣ ኢትዮጵያ ሰላም ያጣችው፣ ዜጎች የሚታረዱት፣ ዜጎች የሚያለቅሱት በእውነት እኛ ሰላም ስለሌለን ነው። እኛ ኃጢአታችን ስለበዛ ነው። እኛ ከእግዚአብሔር ስለራቅነን ነው። እኛ ከእናቱ ከድንግል ማርያም ስለራቅነን ነው። ወደ እግዚአብሔር ቤት መቅረብ ያስፈልጋል። ንስሐ ለንስሐ ልንዘጋጅ ያስፈልጋል። ይህን ድምጽ የምትሰሙ ሁሉ መንፈሳዊ ልጆች ዛሬ በዚህ ሰዓት ንስሐ የምንገባበት ጊዜ ነው። የምናለቅስበት ጊዜ ነው። ቤተ መቅደሱን የምናንጽበት ጊዜ ነው። ገዳማቱን አባቶች ከገዳም እንዳይፈናቀሉ በረሃብ ምክንያት፣ በችግር ምክንያት፣ በጦርነት ምክንያት ብዙ የተፈናቀሉ አሉ፣ ብዙ የተሰቃዩ አሉ። እነሱን ልንረዳቸው ያስፈልጋል። ከጎናችሁ ነን ልንላቸው ያስፈልጋል። እኛ ነቀዝ ለሚበለው ለሚያልፈው ባንክ ላይ እያከማቸን አባቶች ሊራቡ አያስፈልግም። ቤተክርስቲያን ልትቃጠል አያስፈልግም። የምትቃጠለውን ቤተክርስቲያን ልንደርስላት ያስፈልጋል። መንፈሳዊ ልጆች ይህን ድምጽ የምትሰሙ ሁሉ ስለዚህ የነነዌ ሰዎች የዮናስን ትምህርት ሰምተው ማቅ ለብሰዋል፣ ጾመዋል፣ ጸልየዋል። ሕፃናት ሳይቀር እንስሳት ሳይቀር ሲጾሙ ሲጸልዩ እግዚአብሔርም ጸሎታቸውን ሰማ ይላል። እግዚአብሔር የነነዌን ሰዎች ጸሎት የሰማ የኔና የእናንተን ጸሎት ይስማን መንፈሳዊ ልጆች እንጂ። እንግዲህ ሰዎችና እንስሶችም በማቅ ይከደኑ፣ ወደ እግዚአብሔር በብርቱ ይጩሁ፣ ሰዎች ሁሉ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ። ይህንን ያለው የእግዚአብሔር ሰው ዮናስ ነው። እግዚአብሔር እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ ከጽኑ ቁጣው ይመለስ እንደሆነ ማን ያውቃል? ይሄን ያለ ነቢይ እግዚአብሔር ዮናስ ነው። ይሄን የተናገረበት ምክንያት እግዚአብሔር መሐሪ ነው፣ እግዚአብሔር ይቅር ባይ ነው፣ እግዚአብሔር የፍቅር ባለቤት ነው። እግዚአብሔርን ከክፉ መንገዳቸው እንደተመለሱ ስራቸውን አየ አለ። እንግዲህ መንፈሳዊ ልጆች ምዕራፍ 3 ቁጥር 10 ላይ መጨረሻው ላይ ስትሄዱ እግዚአብሔርም አለ ከክፉ መንገዳቸው እንደተመለሱ ስራቸውን አየ፣ እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም አለ። በእውነት ከክፉ ስራቸው እንደተመለሱ ንስሐ እንደገቡ እንዳለቀሱ በአንድነት ሆነው በፍቅር ሆነው ማን አየ? እግዚአብሔር አየ። እግዚአብሔር ሁላችን ይየን። እግዚአብሔር ቤተክርስቲያኒቱን ይያት።
እግዚአብሔር ሀገራችን ኢትዮጵያን የየልን መንፈሳዊ ልጆች ዛሬ ከምድራዊ ሰውማ ፍታጠናል። አሁን እኛ የምንጠብቀው ከእግዚአብሔር ስለሆነ፣ ስለዚህ ጾማቸውን ጸሎታቸውን ተቀብሎ የነነዌ ሰዎችን እግዚአብሔር ከመከራ አድኗቸዋል። ሁላችን ከመከራ ያድነን መንፈሳዊ ልጆች። ስለዚህ ጾም ሲባል ከውሃና ከምግብ ብቻ መከልከልም አይደለም። አንደበታችን ክፉ ነገር እንዳይናገር፣ እጃችን ክፉ ነገር እንዳያነሳ፣ በዓይናችን ክፉ ነገር እንዳናይ ጾም ማለት ይሄ ነው። አፍህ ይጹም፣ እጅህ ይጹም፣ እግርህ ይጹም ይላል መንፈሳዊ ልጆች። ዓይንህ ይጹም ይላል። ስለዚህ ይህን ጾም ስንጾም እግዚአብሔርን እያመሰገንን ተመስገን ጌታዬ፣ እባክህ ዘመኔን ባርክልኝ፣ ኢትዮጵያን ሰላም አድርግልን፣ የእኛን ሕይወት ባርክልን፣ መልካም ሰርተን እንድናስደስት አንተ ፈቀድልን፣ በሕይወታችን ሁሉ አንተ ኑር ብሎ መጸለይ ያስፈልጋል። እኔ ያልኩት ሳይሆን አንተ ያልከው ይሁን፣ ዘመናችን ባርክልን ብለን ልንጸልይ ያስፈልጋል። መንፈሳዊ ልጆች በትንቢተ ዮናስ ምዕራፍ 3 ቁጥር 1 ላይ ያስተማረን የመከረን የአባቶቻችን አምላክ የእኛም አምላክ ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔርም ቃል ወደ ዮናስ እንዲህ ሲል መጣ። ያስተማረን የመከረን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይበቃን፣ ይቆየን። ይህን ድምፅ የሰማችሁ ላልሰሙት አስተላልፉ። እግዚአብሔር ከእናንተ ጋር ይሁን።